ኮራዚን፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ።
እንደምን ዋላችሁ? እንደምን አላችሁ? እንደምን አመሻችሁ? በሁላችንም አንደበት ቅዱስ ስሙ የተመሰገነ ይሁን። ምስጋና የባህሪው የሆነ ጌታ እኛ ለደካሞች ደካሞችን አበርትቶ በዚህ መድረክ ላይ ስላቆመን አሁንም ደግመን ደጋግመን ክብር ምስጋና ለእርሱ ይሁንልን። ሰዎች ሁሉ ከክፉ መንገዳቸውና ከእጃቸው ካለ ግፍ ይመለሱ። ትንቢተ ዮናስ ምዕራፍ 3 ቁጥር 8። በዚህ ለመናገር ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ እንደ ነነዌ ሰዎች ሰምታችሁ ለመመለስ፣ ሰምታችሁ ለመፈወስ፣ ሰምታችሁ ለመዳን ያብቃችሁ። እዚህ ዓለም ላይ ብዙ ነቢያቶች፣ መምህራኖች፣ ሐዋርያት አልፈዋል። ብዙዎችም በቃላቸው ተመክረው ተምረው ስብከታቸውን አገልግሎታቸውን አይተው በቃላቸው በትምህርታቸው በተግባር በሚሰሩት እነሱን መስለው ጽድቅን ፈጽመው ንስሐ ገብተው ዓለምን ትተው በረሃ እስከ መግባት ድረስ በዓለምም ሆነው ደግሞ ሁሉን ንቀው እግዚአብሔርን ለማስደሰት የበቁ ብዙዎች አሉ። በተሰጣቸው ዕድል ባለመጠቀም በነቢያት ዘመን በሐዋርያት ዘመን እርሱም ራሱ ወርዶ ሲያስተምር ያልተመለሱ፣ ንስሐ ያልገቡ፣ ይልቁንም ነቢያትን የገደሉ፣ ጌታን የሰቀሉ፣ ሐዋርያትን ያሳደዱ፣ መምህራንን የሚያንከራትቱ፣ የሚደበድቡ፣ የሚያስሩ ብዙዎች ናቸው። የምንማማረው መስማትና አለመስማት፣ የማየትና ያለማየት ጉዳይ፣ የመስማትና ያለመስማት ጉዳይ። የነነዌ ሰዎች ዮናስ ነው። እስከ 3 ቀን ድረስ ነነዌ ትገለበጣለች ነው ያለ። አለሳልሶ አልተናገረም፣ አለዝቦ አላስተማረም። ቀጥታውን ነው የተናገረው። እግዚአብሔር እንዲህ ይላል፣ እስከ 3 ቀን ድረስ ነነዌ ትገለበጣለች አለ። ይህንን ንጉሡና ሰራዊቱ መሳፍንትና መኳንንቱ ሕዝቡ ሁሉ ሰማ። ንጉሡ ከዙፋኑ ወርዶ አመድ ነስንሶ ማቅ ለብሶ ቁርንጮ ታጥቆ መሬት ላይ ወደቀ። መኳንንቱም መሳፍንቱም እንደሱ። አዋጅም በሀገሪቱ ላይ ተነገረች። እስከ 3 ቀን ነነዌ ትገለበጣለች። እንስሳዎች ሁሉ ጥጆች ከላሞች፣ ግልገሎች ከበጎች፣ ከእናቶች እንዳይገናኙ፣ ሳርም ውሃም እንዳይቀምሱ፣ ሕፃናትም ዳቦና እንጀራ እንዳይበሉ፣ የእናታቸውን ጡትም እንዳይጠቡ እስከ 3 ቀን ድረስ ከእህል ከውሃ እህል የሚቀምስ የሚበላ ውሃም የሚጠጣ መኖር የለበትም። ይህ ብቻም አይደለም የሚያስደንቀው። የነነዌ ሰዎች ንጉሡ አዋጅ ያስነገረው ዮናስ እስከ 3 ቀን ነነዌ ትገለበጣለች አለና በዚህ ቃል ዘጋው።
ንጉሡ ግን አሁንም በሀገሪቱ ላይ የነነዌ ሰዎች በእኔ ግዛት ውስጥ ያላችሁ ሁሉ ዘወትር ከምትሰሩት ከክፉ መንገዳችሁና ሰው ሁሉ በእጁ ከሚሰራው ግፍ ይመለስ፣ እግዚአብሔር ይምረን ይሆናል፣ ፈጣሪያችን ይቅር ይለናል፣ የሚወርደውን እሳት የታዘዘውን መቅሰፍት ያነሳልናል። እርሱ መሐሪና ይቅር ባይ ነው። ነነዌ ታላቂቱ ነነዌ እግዚአብሔርን በደለች። እርስ በርሳቸው ተተራመሱ፣ ተናከሱ፣ ተጋደሉ። ግፍና በደል ተፈጸመ። እግዚአብሔርም ኃጢአታቸውን አይቶ ሊያጠፋቸው አልወደደም። ዮናስን ላከላቸው። ስለ ዮናስ ሌላ ጊዜ እንነጋገርና ነገር ግን ተምሮ ተመክሮ መመለስ የታዘዘውን መቅሰፍት የወረደውን እሳት እንደሚያስነሳ ማመን አለ። ብዙ ጊዜ ብዙ ሰዎች እንጸለያለን፣ እንንበረከካለን፣ መከራ ችግር ሲገጥመን እንጮኻለን። እግዚአብሔር ጩኸታቸውን የሚሰማቸው ሰዎች አሉ። አንዳንድ ጊዜ ቶሎ ተስፋ ቆርጣችሁ የጀመራችሁት ሳይፈጸም የተመኛችሁት ሳይከናወን እምትተውታላችሁ። ይሄ እንግዲህ እግዚአብሔር ፊት አይቶ የሚያዳላ ሆኖ ሳይሆን ከራሳችን ድክመት ነው። የነነዌ ሰዎች እህልን ውሃን ተው፣ ምቹ ወንበርን ምቹ መኝታን ተው። የነነዌ ሰዎች ከሚሰሩት ግፍና በደል ተመለሱ። ከክፉ ስራቸው ከክፉ መንገዳቸው ሁሉ ተመለሱ። በአጠቃላይ ሕይወታቸውን ለእግዚአብሔር አስረከቡ። በድለናል ማረን፣ አጥፍተናል ይቅር በለን አሉ። ተሳስተናል ይቅር በለን፣ እስካሁን ስንሰራው የነበረው ሁሉ ስህተት ነው አሉ። ጸሎታቸውም አንድ ሆነው ነው። መለያየት አልነበረም፣ መከፋፈል አልነበረም። የነነዌ ሰዎች ሁሉ ከንጉሱ እስከ ሰራዊቱ እስከ ሕዝቡ ድረስ አንድ ልብን የሆኑት እንደ አንድ አፍ ተናጋሪ እንደ አንድ ልብ መካሪ ሆነው ነው የነነዌ ሰዎች። ተመልከቱ እንግዲህ ሰው ብዙ ጊዜ የሚደክም አለ። የነነዌ ሰዎች ግን በ3 ቀን ነው የታዘዘው መቅሰፍት የወረደው ሰዓት የተነሳላቸው። እግዚአብሔርን እጥፍ ዘርጋ ብለው ለመኑት። ይቀሙ የነበሩት ቀማኞች ቅሚያውን ተዉ። ሌቦች የሰው ሀብት የሚወስዱት ስርቆታቸውን ተዉ። ባሊቧልታና በውሸት ሰው ሲያሙና ሰው ሲያነሱ ሲጥሉ የሚውሉት እርግፍ አድርገው ተው። ሁሉም ያንን የሚወርደው እሳት ሀገሪቱ እንዳትገለባበጥ ሀገሪቱ እንዳትጠፋ የዮናስን ቃል አድምጠው ዮናስን አክብረው ዮናስን ቃል ፈርተው እስከ 3 ቀን ትገለበጣለች። ሁሉም ለጥለበጥሎ ፈጣሪውን ይለምን፣ እግዚአብሔርን ይለምን፣ ወደ ፈጣሪው ይመለስ። ከምትሰሩት የዘወትር ግፋችሁ፣ ኃጢአታችሁ፣ ተንኮላችሁ ተመለሱ፣ ከአሉባልታውና ከውሸት ተመለሱ የሚለውን ቃል ሰምተው ሁሉም ተመለሱ። እግዚአብሔርን በምሕረቱ ተመልክቶ ነነዌን ከጥፋት አድኗታል። አሁንም በመካከላችን በበሽታም በችግርም በተለያየ ምክንያት የሚፈታተነንን የሰይጣንን መንፈስ ከእግራችን በታች ይጣልልን እግዚአብሔር። ሰው ሁሉ ነቢይ ዮናስ ሰው ሁሉ ከክፉ መንገዱ፣ ክፉ መንገድ ማለት ምስጉን ነው፣ በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በክፉዎች ወንበር ያልተቀመጠ ምስጉን ነው ይላል መዝሙር 1 ቁጥር 1 ላይ። በክፉዎች መንገድ የማይሄድ፣ በኃጢአተኞች መንገድ ቆሞ ከኃጢአተኞች ጋር ስለ ኃጢአት የማይነጋገር፣ በዋዛ ፈዛዛ ባሊቧልታ ከሚውሉ ከሚያመሹ ጋር አብሮ መሸታ ቤት አሉባልታ የማያወራ ምስጉን ነው፣ የተመሰገነ ነው ነው የሚለው። አሁንም ሰው ሁሉ ከክፉ መንገዱ ይመለስ፣ ዘወትር በእጃችሁ ከምትሰሩት ግፍና በደልም ተመለሱ፣ ወደ ፈጣሪ ወደ እግዚአብሔር ገስግሱ። እግዚአብሔር በሽታውን፣ ችግሩን፣ ረሃቡን፣ መከራውን ያርቅላችኋል። ለተማሪዎች እውቀት ይገልጻል።
ለባለ ትዳሮች እንደ አብርሃምና እንደ ሳራ ትዳርን ይባርካል። ልጅ ለምትፈልጉ እንደ ይስሐቅ እንደ ያዕቆብ ያለ እንደ ርብቃ ያለ ደግ ልጅ ይሰጣል። ወረት ለሌለው ወረት፣ ሀብት ለሌለው ሀብት ይሰጣል ጌታ። በውኑ ለእሱ የሚሳነው አለን? ለእሱ የሚሳነው ስለሌለ ከእኛ ብቻ መመለስ ነው የሚያስፈልገው። ለቃል ኢሳይያስ ምዕራፍ 1 ቁጥር 16 እስከ 20 ድረስ እንዲህ ይላል። ታጠቡ፣ ሰውነታችሁን ንጹሕ አድርጉት፣ ከኃጢአታችሁ ታጠቡ። በውሃ መታጠብ የሥጋን እድፍ ብቻ ማራገፍ፣ ልብስን ጀብጅቦ ማንጻት ብቻ አይደለም። ታጠቡ፣ ከኃጢአታችሁ ተመለሱ፣ ከሐሜታችሁ ተመለሱ፣ ከክፉ ስራችሁ ተመለሱ ይላል ኢሳይያስ። ታጠቡ፣ ንስሐ ግቡ፣ ተመለሱ፣ ከበደላችሁ ከዘወትር ክፋታችሁ ሁሉ ተመለሱ። ለድሃ አደጉ ፍረዱለት፣ ለመበለቷ ዘር የሚዘራ ቤት የሚሰራ ባል ለሌላት ተሟገቱላት ይላልና ለድሃ አደጎች፣ ለስደተኞች፣ ስደተኞችን እርዷቸው፣ ስደተኞችን ተባበሯቸው፣ ድሃ አደጎችን አይዟችሁ በሏቸው። ታጠቡ፣ ከምትሰሩት ግፍና በደል ተመለሱ፣ ንስሐ ግቡ ይላል። ኃጢአታችሁ ኑና እንዋቀስ ይላል ቁጥር 18 ላይ። ኑና እንዋቀስ፣ ኃጢአታችሁ እንዳለላ ብትቀላ እንደ አመዳይ ነጭ ትሆናለች። ኃጢአታችሁ እንደ ደም ብትሆን እንደ ባዘቶ ትነጻለች። ኑና እንዋቀስ፣ ንስሐ ግቡ፣ ዘወትር ከምትሰሩት ግፍ በደል ተመለሱ ይላልና ኢሳይያስ። መመለስ ያስፈልጋል። መመለስ ግድ ነው። ኢሳይያስ ምዕራፍ 55 ቁጥር 6 ላይ እንዲህ ይላል፣ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው። ምድር ከሰማይ እንደሚርቅ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው፣ ተራርቀናል ይላልና እግዚአብሔርን እነሆ በሚገኝበት ሰዓት ፈልጉት፣ በቀረበም ጊዜ ጥሩት። ዛሬ ነው እግዚአብሔርን ጠርተን የምናገኝበት ሰዓት። ሁሉ በከፋበት ዘመን፣ ሁሉ ኃጢአተኛ በሆነበት ዘመን፣ በምድር ላይ ደግ ሰው ታማኝ ሰው በጠፋበት በዚህ ክፉ ዘመን እግዚአብሔር አሁን ቶሎ ይገኛል። በቅንነት ለሚለምነው፣ ለሚያለቅስ፣ የሀገር ፍቅር ላለው፣ የቤተሰብ ፍቅር ላለው፣ ለሆዴ ሳይል ለራሱ ሳያስብ ለሕዝቡ ለሚጨነቅና ለሀገሪቱ ለሚያስብ፣ ለታመሙት፣ ለሞቱት፣ ለታሰሩት የሚያዝን ሁሉ እግዚአብሔርን ቶሎ ያገኘዋል። ጸሎት ማለት ልብላ ልጠጣ ብቻ አይደለም። ጸሎት ማለት ለራስ ብቻ የራስን ምቾት መለመን ብቻ አይደለም። ይሄም እንኳ ባይከፋ፣ ይሄም ጥያቄ ከፋ ባይሆንም፣ ነገር ግን እግዚአብሔር ሰዎችን ቶሎ የሚሰማቸው ለሕዝብ ስንጸልይ ነው፣ ለሕዝብ ስናዝን ነው። ሕዝቡን ስንወድ የሀገር ፍቅር ሲኖረን እግዚአብሔር ቶሎ ይሰማናል። ለታመሙት፣ በየማረሚያ ቤቱ ላሉት፣ በየሆስፒታሉ፣ በዓለም ሆስፒታል መጸለይም ያለብን ለቀበሌው፣ ለወረዳው ወይም ለዞን ብቻ አይደለም። በዓለም ላሉ ሆስፒታሎች ሁሉ ኦፕሬሽን ለመሆን የቀረቡ፣ በሽታው ጸንቶባቸው ማስታገሻ እየወሰዱ በሞትና በሕይወት መካከል ላሉት፣ በየሆስፒታሉ በየሕክምና ቦታው ለወደቁት እነዚህ ገንዘብ ያላቸው፣ ገንዘብ የሌላቸው ድሆች ደግሞ በየበረንዳው ወድቀው ረዳት የሌላቸው ሽማግሌዎች፣ አሳዳጊ የሌላቸው ሕፃናት የዕለት ጉርሳቸውን የዓመት ልብሳቸውን ተስፋ የሌላቸው የሰው እጅ አይተው የሚያሩ፣ ሰው በተመላለሰ ቁጥር ይሰጠኛል፣ ያበላኛል፣ ያለብሰኛል ብለው ሰውን ተስፋ አድርገው የሚኖሩ ለእነዚህ ነው ማልቀስ፣ ለእነዚህ ነው ማዘን። በዚህ ሰዓት በማዕበል የሚንገላቱ መንገደኞች ይኖራሉ። በዚህ ሰዓት በሰሐራ በረሃ በሽፍታ እጅ የወደቁ አሁንም በሞትና በሕይወት መካከል ያሉ ይኖራሉ። በረሃው ረማጭ የሚበላቸው እንደ ሀገራችን የአየር ጸባይ እንደፈለጉ ገብተው የማይወጡበት፣ እንደፈለጉ ተነስቶ ከፈለጉ የማይደረስበት ያታቹ ብረት ምጣድ ላዩ በረሃ ዋይ የሚያቃጥል፣ ለሰው ለተፈጥሮ ለፍጥረት ሁሉ የማይመች በረሃ። ድህነትን ለማሸነፍና በተለያየ ምክንያት ለሚሰደዱት ማዘን አለብን። ጸሎት ማለት መተዛዘን ነው። ሕግን መጠበቅ ነው። የምናስተምራችሁ ሕግን እንድትጠብቁ ነው። ሕግን ከጠበቃችሁ እግዚአብሔር ይጠብቃችኋል። ሕግን የሚያፈርስ ደግሞ እግዚአብሔር ያፈርሰዋል። እንዲጠብቀን ከፈለግነ ጠብቀን ማለት ብቻ ሳይሆን ሕግን መጠበቅ ነው ራሱ። እና ሰው ሁሉ ከክፉ መንገዳችሁና ዘወትር ከምትፈጽሙት ግፍ ተመለሱ። ከግፍ ስራችሁ ተመለሱ። ድሃ የምታንገላቱ፣ ድሃ የምትበድሉ፣ የሰው ገንዘብ የምትዘርፉ፣ የምትቀሙ፣ የሰው ሀብት ይህን ሕዝብ የምታታልሉ፣ የምታጭበረብሩ ተመለሱ፣ ይበቃችኋል ነው። ለምን ሰራችሁ አይልም ጌታ። ተመለሱ ነው ዋናው ነገር። አለመስራት መልካም ነው። ነገር ግን ባለፈው ነገር አይደለም ጌታ። ተመለሱ፣ ይበቃችኋል፣ ንስሐ ግቡ። ይሄ ነው የነቢያት አገልግሎት። ይሄ ነው የጌታ ትምህርቱ፣ ስብከቱ። ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደው፣ ለእኛ ሲል ሥጋን የለበሰ፣ በምድር ላይ የተመላለሰ፣ ነቢያትን ላከ፣ ሰደደ። መጨረሻም እርሱ መጣ፣ ሐዋርያትን ተካልን። አሁንም መምህራንን በየፊታችን ያቆምልናል፣ እንዳንጠፋ ነው። የዮናስ ስብከት በ3 ቀን እሳቱን እንዳነሳላቸው፣ መቅሰፍቱን እንደመለሰላቸው፣ አመመን የምንል ከበሽታው፣ ችግረኞች ከድህነትና ከዕለት ጉርሳችን፣ ሌላም ችግር ያለብን እንዲሁም ጠላት የሰለጠነብንም ከጠላቶቻችን ነፃ ለመውጣት ተግተን ጌታን ከቅን መለመን አለብን። በቅን ማገልገል አለብን። ለዚህ ነው ምሳሌ የሚያደረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 40 እና 41 ላይ፣ በቁጥር 38 ላይ ጻፎችና ፈሪሳውያን ቀርበው ጌታን ምልክት አሳየን አሉት። መምህር ሆይ፣ ምልክት እንድታሳየን እንፈልጋለን ሲሉት፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከዮናስ በቀር ለዚህ ትውልድ ሌላ ምልክት አይሰጠውም። ዮናስ በዓሣ ሆድ ውስጥ 3 ቀን 3 ሌሊት እንደሰነበተ የሰው ልጅም በከርሰ ምድር በምድር ውስጥ 3 ቀን 3 ሌሊት ይሰነብታል አለ። ስለ መቀበሩ ነው የሚነግራቸው። ስለ ትንሣኤው ነው የሚያናግራቸው። ዮናስ ምሳሌ። ስለዚህ በፍርድ ቀን ዮናስ ከዚህ ትውልድ ጋር ተነስቶ ይፈርዳል። በዚህ ትውልድ ይፈርዳል። የነነዌ ሰዎች በዚህ ትውልድ ላይ ይፈርዳሉ። የዮናስን ስብከት፣ የዮናስን ትምህርት፣ የዮናስን አገልግሎት ሰምተው ንስሐ ገብተዋልና ከዮናስ የሚበልጥ ግን ከዚህ አለ አለ ስለ ራሱ። የዮናስ አምላክ፣ የዮናስ ፈጣሪ ዮናስን የተርሴስን ማዕበል አስነስቶ በዓሣ ሆድ ውስጥ 3 ቀን 3 ሌሊት ያሰነበተው፣ ከዓሣ ሆድ ውስጥም ነፍሱ ከሥጋው ሳትለይ መልሶ ወደ ነነዌ ዓሣውን እንዲተፋው ያደረገ ጌታ እነሆ ከዮናስ የሚበልጥ ከዚህ አለ። የነነዌ ሰዎች የዮናስን ስብከት ሰምተው ተመለሱ። የወረደው እሳት ተነሳላቸው። ነገር ግን ለዚህ ትውልድ ከዮናስ በቀር ሌላ ምልክት አይሰጠውም እያለ ነበር የሚወቅሳቸውና ብዙ ጊዜ እምቢተኛነት እየተነገረ እየሰማ ተምሮ ተመክሮ መስመር የማይዝ፣ ክፉ መንገዱን የማይተው፣ ዘውትር ከሚሰራው ከእጁ ግፍ የማይመለስ ፈጥኖ ይሰበራል ይላል መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ። የደነደነ፣ ልቡ የጸና፣ መመለስና ንስሐ መግባት የማይፈልግ፣ ተምሮ ተመክሮ እምቢተኛ የሆነ አንድ ቀን ይሰበራል። እምቢተኛ እንደሆነ አይቀርም። ይልቁንስ እሺ ማለት ፈቃደኛ መሆን መልካም ነው። እኔ አሁን የማስተምረው ምስጢሩ የነነዌ ሰዎች በዮናስ ስብከት 3 ቀን እስከ 3 ቀን ትገለበጣለች ሲላቸው መንግስቱም ሕዝቡም በአንድ ጊዜ መሬት ላይ ወደቀ። አልበላም አልጠጣም፣ ከብቶችና በጎችም ሁሉም ከእህል ከውሃ ተከለከለ።
ከዛ ብቻ ሳይሆን ሰው ወድቆም ተኝቶም አርጅቶም ሊሞት ነፍሱ ከስጋው ልትለይ ሆኖ የዘወትር ክፋቱን ቂሙን የማይተው ሰው አለ። የነነዌ ሰዎች ሁሉን የሚሰሩትን ክፉ ስራ ሁሉ እርግፍ አድርገው ነው የተዉት። እንጀራንና ቅቤን ወተትና እርጎን ብቻ አይደለም፣ ስጋን ብቻ ጠጅና ጠላን ወይንን አይደለም፣ እርግፍ አድርገው ክፉ ስራቸውን ተውት። በድለናል፣ ተሳስተናል፣ አጥፍተናል፣ ጌታ ሆይ ማረን ብለው በዮናስ ስብከት ከኃጢአታቸው ተመልሰዋል። በዚህም እግዚአብሔር ደግሞ ክፉ ነገር ካሰበባቸው ተመለሰ። እኛም ሰላም ለማግኘት፣ በረከት ለማግኘት፣ የሀገራችን እድገት ለማየት፣ የሀገራችን ልማት ለማየት፣ የሀገራችን ብልጽግና ለማየት እኛም መመለስ ያስፈልገናል። እኛም ንስሐ መግባት ያስፈልገናል። እምቢ ቢሉ እምቢ የሚል ጌታ አለ። ፈራጅ ከሰማይ ያለ እውነተኛ ፈራጅ፣ የሰው ፊት አይቶ የማያዳላ፣ ጉቦና መማለጃ የማይቀበል፣ ድሃና ሀብታም የማይለይ፣ ሁሉንም እንደ ስራው ለሁሉም እንደ ስራው የሚከፍል ጌታ ስላለ መመለስ ያስፈልገናል። ይልቁንስ ለንስሐችሁ ዘመን ጊዜ አትስጡት። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉት። ንስሐ ግቡ ይላል። እንደምን ቆያችሁ? ዕብራዊ ምዕራፍ 11 ከቁጥር 7 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ስለ ኖህ ሲያነሳሳ ኖህ አለ ገና የማይታየውን ነገር ተስፋ እንደሚታይ እንደሚመጣ አውቆ ቤተሰቦችን ከሞት ለማዳን መርከብን በእምነት አዘጋጀ። የሚታይ ነገር አልነበረም። ገና የሰማይ መስኮት ይከፈታል፣ የምድር ቀላይ ይፈነዳል፣ የሰው ልጆች ኃጢአት ሰርተዋል፣ እግዚአብሔርም ሰውን በመፍጠሬ ተጸጸትኩ ብሏልና። ስለዚህ ኖህ አስቀድሞ ይህንን ቃል አደመጠ። ምድር በማየ አይህ እንደምትጠፋ፣ የሰው ልጆች ኃጢአት እንደበዛ፣ ንስሐ መግባትን እንዳልፈለጉ አስረሽ ምቺው እንብላ፣ እንጠጣ፣ እንደሰት እያሉ በስካርና በዘፈን ዘመናቸውን እንዳለፈ አየና እግዚአብሔር በሰው ልጆች ኃጢአት ሰውን በመፍጠሩ ኖህን መርከብ አዘጋጅ አለው። እነሆ ከሰማይ የሰማይ መስኮት ይከፈታል፣ የምድር ቀላይ ይፈነዳል። ይሄ የምናየው ዓለም ሁሉ በውሃ ይጥለቀለቃል። እንስሳት፣ አራዊት፣ ፍጥረት ሁሉ በውሃ ይጥለቀለቃል። ይህንን ቃል የሰማ፣ ይህንን ቃል የፈራ፣ ሰምቶ አድምጦ በስራ ላይ የዋለ፣ ጌታውን አምላኩን የፈራ ኖህ መርከብ መስራትን ማዘጋጀትን ጀመረ። በዛን ዘመን የነበሩ ሰዎች ግን እኛ ቀኑ ሲደርስ እንሰራለን እንጂ እስከዛ እኛ ይምጣ ይምጣ ለማናውቀው ነገር ብለው የእግዚአብሔርን ቃል በመተላለፍ ለሆዳቸው ቤት ይሰሩ ነበር፣ ትዳር ይይዙ ነበር፣ ይነግዱ ነበር፣ እንብላ እንጠጣ እንደሰት ይሉ ነበር። ኖህ ግን ይህን ቃል በሰማበት ሰዓት መርከብ ማዘጋጀቱን ያዘ። እናንተ መርከባችሁን ማዘጋጀት ነው አስቀምጣችሁ። እግዚአብሔርን ተዘጋጅቶ መጠበቅ ነው። መርከባችንም ፍቅር ነው። መርከባችንም ሕገ እግዚአብሔርን መጠበቅ ነው። መርከባችንም ተፋቅሮ ተስማምቶ ከቤተሰብ፣ ከእናት፣ ከአባት፣ ከትዳር ጓደኛ፣ ከስራ ባልደረቦች ጋር፣ ከህብረተሰቡ ጋር ተስማምቶ መኖር ነው መርከቡ። እንደ ኖህ፣ ኖህ መርከቡን አዘጋጀ። ሌላው በኖህ ዘመን የነበሩ ሰዎች ግን ኖህን እንደማናቸውም ነገር ቆጥረው ኖህ የሚደክመውን ድካም፣ የኖህን ልፋት፣ መውጣት መውረድ ሁሉ ሳይመለከቱ ሆዳቸውን ያሰፉ ነበር። እንብላ እንጠጣ ይሉና ለስጋቸው ብቻ ይጨነቁ ነበር። ኖህ ቤተሰቦችን ይዞ ስምንት ነፍስ ከመርከብ ሲገቡ እንስሳትና አራዊትንም በመያዝ ከሰማይ የሰማይ መስኮት ተከፈተ፣ የምድር ቀላይ ፈነዳ፣ ዓለም ሁሉ በባህር ተጥለቀለቀች። ያ የጥፋት ውሃ ሁሉንም አጠፋቸው። ለዚህ ነው ወገኖቼ እግዚአብሔር በእናንተ ፊት መምህራንን የሚያቆመው ማንም ያስተምር ማንም ትምህርቱን ሰምታችሁ እንድትመለሱ ነው። ከመምህሩ ሳይሆን ከትምህርቱ ነው። ከሰባኪው ሳይሆን ከስብከቱ ነው። እናንተ ቃልን አድምጣችሁ እንድትመለሱ። ሰው በእርግጥ ሰው የሚበዛለት ሰው አለ፣ ሰው የማይበዛለት አለ።
አቁሞት እንደቆመ እያስተማረ ጥሎት የሚሄዳል። ይሄ ዕድል ጉዳይና የአገልግሎት ጉዳይ ነው። በዕድልም ብቻ ሳይሆን ከቅን የማገልገል ሰው የሚወድ ሰው ሰው ይወደዋል። ሰው ስለ ሰው ክብር የሌለው ለውሎ አበልና ለደመወዙ የሚኖር ከሆነ እንደቆመ ጥሎት ይሄዳል። ያው የስራው ነው የሚመሰክር እና የመብዛት ያለ መብዛት ሳይሆን ስታልፉም ቢሆን ወይም ስራዬ ብላችሁ በምትማሩት ትምህርት ተመለሱ። ኖህ ትምህርቱን የጌታን ቃል ሰምቶ መርከብ በማዘጋጀቱ እንዲሁም ዓለምን ሁሉ ኮነነ፣ ሰበከ፣ ምስክር ሆነ። ለጥፋት ውሃው ምስክር ሆነ። የሰው ልጆች በኃጢአታቸው በውሃ እንደተጥለቀለቁ እሱ ደግሞ ሕግን በመጠበቁ በዘመኑ ካሉ ሰዎች ይልቅ ጻድቅና ንጹሕ በመሆኑ ጻድቅና ንጹሕነቱ ብቻ ሳይሆን የሰው ጽድቆ የሚታወቀው በተግባር ነው። እነሆ ስለ ጥፋት ውሃ ሲያስተምር ሲናገር እግዚአብሔር ሲነግረው መርከብን አዘጋጀ። እናንተ አሁን ንስሐ ግቡ እየተባላችሁ ማትመለሱ ከሆነ ተሳስታችኋል ማለት ልክ በኖህ ዘመን እንደነበሩ ሰዎች ሆናችሁ ማለት ነው። ግዴታ ንስሐ መግባት ያስፈልጋል። ኃጢአት ማንንም አልጠቀመውም። ኃጢአት ለእድገት፣ ኃጢአት ለጤና፣ ኃጢአት ለሰላም፣ ለጸጥታ አይበጅም። ይህ ሁሉ የዚህ ሁሉ እንቅፋት ነው። ለጤናም በኃጢአት ነው። በኃጢአት ምክንያት በሽታ፣ በኃጢአት ምክንያት ድህነት፣ በኃጢአት ምክንያትም ሰላም ይጠፋል። ሰላምም የሚገኘው ጽድቅን በሚፈጽሙ ሰዎች ነው። ጤናም የሚገኘው ሕግን በሚፈጽሙ ሰዎች ነው። እድገትና ልማት የሚገኝም ሰላም ፍቅርን በሚፈጽሙ ሰዎች ነው። እንቀማን ነው ወንበር እያሉ የሚዘርፉና የሚቀሙ ከሆነ እንኳን ድሃው ሊያድግ ባለጸጋው ድሃ ይሆናል። እንኳን ስደተኛው ስር ወግቶ በሀገር ላይ ሊኖር ተወላጁ ባትሎ በሰው ሀገር ይሰደዳል። ክፉ ሰው ካለ፣ ሕግ አፍራሽ ካለ፣ ሕገ ወጥ የሆነ ሰው ካለ ነዋሪዎች ይፈናቀላሉ። እንኖር እናድግ ብለው ለኑሯቸው ለእድገታቸው እቅድና ዓላማ ይዘው መከራ የሚወጡ የሚወርዱ ሰዎች ቀያቸውን ትተው ሀገራቸውን ጥለው ይሰደዳሉ። ለዚህ ነው የምናስተምረው። የምናስተምረው ለነፍሳችሁ ብቻ አይደለም። ነፍስ የሚጀመረው በስጋ ነው። በስጋ ማለት ሰው በስጋው የሚመኘው የሚያስበው የዕለት እንጀራውና ልብሱ ኑሮው ከተሟላለት ጽድቅን ይፈጽማል። የሰው ገንዘብ ማያነሳም። አንዳንዶች ጠግበው ቢሰርቁም ብዙዎች ግን በረሃብ ምክንያት ሊሰርቁ ይችላሉ። ረሃብና ጥም፣ ረሃብና ብርድ ጸሎትን ያስረሳል ይላል። ስለዚህ እኛ የምናስተምረው ሁሉም ሰርቶ እንዲበላ ነው፣ ሰርቶ እንዲኖር ነው፣ ተስማምቶ እንዲኖር ነው የምናስተምራቸው። እንግዲህ በኖህ ዘመን እንደነበሩ ሰዎች ከመሆን ያወጣን እግዚአብሔር አምላክ። እንደ ኖህ አስቀድመን መርከብ ፍቅርን፣ መርከብ ሕግን በእውነት ጠብቀን ተዘጋጅተን እግዚአብሔርን ለመጠበቅ ያብቃን እንላቸው። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 እና 7 ላይ ሐዋርያው ቅዱስ ጴጥሮስም እንዲህ አለ፣ ስለ ሎጥ ነው። እግዚአብሔር እነሆ የገሃነም ምሳሌ አድርጎ ሰዶምና ገሞራን ኃጢአት እየሰሩ በበደልና በኃጢአት ለሚኖሩት ለሰዶምና ለገሞራ የኃጢአተኞች ምሳሌ የገሃነም ምሳሌ አድርጎ አመድ እስኪሆኑ ድረስ ከሰማይ በወረደ እሳት እንዳጠፋቸዋል። ሰዶምና ገሞራ በክብሪት እሳት በነዳጅ አይደለም፣ ከሰማይ በወረደ እሳት ነው አመድ የሆኑት የሰዶምና የገሞራ ሰዎች። በደላቸው በዛ፣ ኃጢአታቸው በረከተ፣ እግዚአብሔርን አስቀየሙት። የነነዌ ሰዎች የዮናስን ስብከት ሰምተው ንስሐ ገቡ ብያቸዋለሁ። የሰዶምና የገሞራ ሰዎች ግን ጻድቅ ሎጥን ነፍሱ እስክትመረር ድረስ ያሰቃዩት ነበር። በኃጢአተኛ ስራቸው ጻድቅ ነፍሱ እየተመረረች ኃጢአተኛውን ሲወጣ ሲገባ ስታዩት ትሳቀቃላችሁ። የሰላም ሰዎች ምንም ተወላጅ ብትሆኑ፣ ምንም በሀገር ላይ ብትኖሩ፣ ምንም ብዙ ሰው ብታውቁ፣ ምንም ሙሉ ሰው ብትሆኑ ሰካራሙን ስታዩት፣ ተሳዳቢውን ስታዩት፣ እንዲያው ንጹሕ አዳሪውን የሚከሱና ተነስ ተቀመጥ የሚሉ የሰው ቤት የሚሰረስሩ በረት የሚከፍቱትን ስታዩ ትጨነቃላችሁ። ሌሊት ከቤቴ ይመጣብኝ ይሆን? በረቴን ይከፍተ ይሆን? ወይስ ከሰው ሀገር ደርሼ እስክመለስ በመንገድ ያስቀሩኝ ይሆን?
እንደዚህ ነው ሎጥ የነበረበት ችግር። ጻድቅ ነፍሱን በኃጢአተኛ ስራቸው እያስመረረ ምነው ከኒህ ከክፉዎች ደበለከኝ እያለ ትውልድ ወጣት ከእኔ ጋር ናችሁ። እንደዚህ ነው ከክፉ ሰው ጋር መኖር። ከክፉ ሰው ጋር መኖር የሰው ልብ አይነበብም እንጂ መሳቀቅ ነው። ባየን ቁጥር መሳቀቅ፣ በሰማን ቁጥር መሳቀቅ፣ መጨነቅ። ነፍሳችን ትቆስላለች፣ ነፍሳችን ትመረራለች። ለምን? እኛ ጽድቅ ነው የምንፈጽመው፣ የምንፈልገው ጽድቅን ነው። ተቃራኒ ብርሃን የሚፈልግ ሰው ጨለማ ቢያይ አይፈልግም ማለት ጨለማ ቢመጣበት ይጨነቃል። ብርሃንን ተስፋ ስታደርጉ ቢጨልምባችሁ፣ እኛም ደግሞ ፍቅርን ተስፋ ስናደርግ የሚጣላ የሚሳደብ ልግደልህ ልደብድብህ የሚል ቢመጣ የሎጥ ነገር እንዲህ ነበር የገጠመው። የሰዶምና የገሞራ ሰዎች ተሳዳቢዎች ናቸው። የሰዶምና የገሞራ ሰዎች ጽድቅን የሚፈጽሙትን ሰርተው የሚያሩትን ድህነትን የሚያሸንፉትን ይደባደቡ ነበር። አላፊ አግዳሚ መንገደኛው ሁሉ ይደባደቡ፣ ዝሙት ይፈጽሙ ነበር። ሰዶምና ገሞራ ታያላችሁ። እንግዲህ ግብረ ሰዶም የሚባለው ነገር ሁሉ እዛ የወረደ እንኳንስ በስርዓቱ ከሕግ የወጣ ኃጢአት ይሰሩ ነበር የሰዶምና የገሞራ ሰዎች። ታዲያ ሎጥ ግን የአብርሃም የወንድም ልጅ ነው፣ ደግ ነው፣ ጻድቅ ነው። ጻድቅ ነፍሱን በኃጢአተኛ ስራቸው እያስመረረ ያለቅስ ነበር፣ ያዝን ነበር። ታዲያ እንግዲህ ሎጥ በእንባው በጸሎቱ እግዚአብሔር ያ ከሰማይ የወረደው እሳት ሰዶምና ገሞራን ሲያጠፋ ሁለቱን የመላእክት አለቆች ልኮ ሎጥ ሆይ ውጣ፣ ይበቃሃል፣ ሰዶምና ገሞራ በኃጢአቷ ልትጠፋ ነው። ንስሐ መግባት አልፈለጉም፣ መመለስ አልፈለጉም፣ ከኃጢአታቸው አልታገሱም፣ ከክፋታቸው አልተመለሱም። ስለዚህ የገሃነም ምሳሌ ከሰማይ እሳት ወርዶ ሊያቃጥላቸው ነው። አንተ ግን በዚህ ዘመን ጻድቅና ፍጹም ሰው ነህና አሁን ወደ ዞዓር ውጣ አለው። የመላእክት አለቆች እጁን ይዘው አወጡት። ሎጥ ወደ ዞዓር፣ እኔና እናንተ ወደ እናታችን ወደ ቤተ ክርስቲያን ተጠግተናል። ሌላው አሁን የሚጨፍር የሚሰክር ይኖራል። እናንተ ግን ቅድስት ቤተ ክርስቲያንን ሎጥ ወደ ዞዓር እንደወጣው ወደ ቤተ ክርስቲያን ተጠግታችሁ ቃሉን ለመስማት በረደን እና ራበን ሳትሉ የተሟላ ኑሮ አይኖራችሁም። አሁን ወንቅሸትም የማስተምረው ምንም እንኳን በሀገራቸው ባለጸጋ ሀብታም ቢሆኑ በቦታው ላይ ግን ኮቸሮ በልቶ የሚያሩ ጸበልተኞችን ነው የማስተምረው። ከነዛውም ደግሞ ኮቸሮም የሌላቸው ይኖራል። ገዳሙም የሚረዳቸው ሰዎች ይኖራሉ። 5-6 ዓመት ተቀምጠው ስንቅ ያለቀባቸው፣ እናት አባት የጠላቸው፣ በሽተኛ በመሆናቸው ዘመድ ወገን የረሳቸው ሰዎች ይኖራሉ። ወንቅሸትም የማስተምረው እንዲህ ድሆችን ነው፣ ችግረኞችን ነው። ሄደው ኮቸሮ ወይም ደግሞ ትንሽ ጭብጥ ገብስ ቆሎ ያውም እሳት ባለመኖሩ እንደ ነገሩ እሳት አስነክተው ለብልበው የሚበሉ ሰዎች ናቸው። የሰባት ቀን ጸበልተኛ፣ የሰባት የሁለት ሰባት የሶስት ሰባት ጸበልተኛ። አሁን ደግሞ በዚህም በዙሪያ ያላችሁ ተማሪዎች ናቸው። እሁድና ቅዳሜ ከሞላው ከባለጸጎች ከወላጆቻችሁ የተሰነበታላችሁ፣ ከሰኞ እስከ ዓርብ ደግሞ ትምህርት ለመማር እውቀት ለመሸመት የተሟላ ኑሮ ሳይኖራችሁ በቤት ኪራይ በረሃብ ቆሏችሁን አምጥታችሁ እንጀራችሁን ቋጥራችሁ የምትማሩ ነው ያላችሁ። እንግዲህ የእድል ጉዳይ ሆኖ እኛ በአስፋልቱ ደንበር ለማስተማር አልታደልንም። ያው ምንም እንኳን ችግረኛ ሆነን ባንቀር በችግር ውስጥ ያለን ሰዎች ነን። እኔ ድሃው እናንተም እንዲሁ አብረን እንማማራለን። ለሁላችንም ቀኑ ተቀይሮ ኑሯችን ተሟልቶ ለማየት ያብቃን እግዚአብሔር አምላክ። የሎጥ አኗኗሩ እንደዚህ ነው። ከግፈኞች ሰዎች ጋር ነበር የሚኖር። መላእክት እንኳን ሄደው እንግድነት ቢገቡ ከሎጥ ቤት ቀስ አድርገህ አውጣ ነው ያሉት። ሰው መስለውት ቀስ አድርገህ አውጣ። እሱም ብዙ ይላቸው ነበር፣ ሊሰሙት አልቻሉም። እምቢተኞች ናቸው። ያን ጊዜ ከሰማይ እሳት ወረደና ሰዶምና ገሞራን ገለባብጧል፣ አመድ ሆነው ቀርተዋል። ዛሬም የምናስተምራችሁ ሰው ሁሉ ከክፉ መንገዱና ዘወትር ከምትሰሩት ከእጃችሁ ግፍ ተመለሱ። ሐሜትም ግፍ ነው፣ አሉባልታም ግፍ ነው፣ ስርቆት ግፍ ነው፣ የሰው ደም ማፍሰስ ግፍ ነው፣ ሰውን መደብደብ፣ መጣላት፣ መክሰስ ግፍ ነው። ከስርዓት የወጡ ነገሮች ሁሉ ግፍ በመሆኑ አሁን ጾሙ እንግዲህ እየመጣ ነው። ጾመ ነቢያት ሁላችንም ተዘጋጅቶ መጠበቅ ነው። ቤተሰብ ጋር በመስማማት ለጾሙ ዝግጁ መሆን ያስፈልጋል። ከጾሙ ጋር ደግሞ አፍ ይጹም፣ ልብ ይጹም፣ እጅ ይጹም፣ እግር ይጹም። እግር ወደ ኃጢአት ከመሄድ፣ እጃችሁ የኃጢአትን ነገር ከመጨበጥ፣ ዓይናችሁ የኃጢአትን ነገር፣ ልባችሁ ክፋትና ተንኮል ከማሰብ አስቀድሞ መጾም። ከስጋና ከቅቤ ብቻ አይደለም የምንጾመው። የምንጾመው ስጋውን ቅቤውን ትተን እንጀራውንም አርፍደን ውለን በመመገብ እንደገና ደግሞ ልባችን ከክፉ ነገር መመለስ ያስፈልጋል። ልባችን ከክፉ ነገር ማስታገስ ያስፈልጋልና ቀሪ ጊዜያችን ይባርክልን ወገኖቼ። እንግዲህ ትምህርታችን ሰው ሁሉ ከክፉ መንገዱና ከእጁ ግፍ ይመለስ ብሎ በነነዌ የነነዌ ንጉሥ ነው ይሄን አዋጅ ያስተላለፈው። በሀገሪቱ ላይ ሀገሪቱ የ3 ቀን መንገድ ታስሄዳለች። ታላቅ ሀገር ናት። ነነዌ በዛን ዘመን ታላቅ ከተማ ነበረች። በዛች ከተማ ያሉ ሰዎች ሁሉ ስለበደሉ እግዚአብሔር ሊያጠፋቸው ስላልፈለገ፣ የእኛን መጥፋት አይፈልግም ወገኖች። እግዚአብሔር ኃጢአትን ነው የማይፈልግ እንጂ ኃጢአተኛን አይጠላም። ኃጢአተኛ ሁሉ ንስሐ እንዲገባ ይፈልጋል። ሰው አሁን እንኳን ክፉ ነገር አግኝቶብን እንዲያው በበጎ ስራችንም እንድንጠፋ ነው የሚፈልግ። በጎ እየሰራንም ይጥፉ፣ ይሙቱ፣ ይክሉ፣ ይሰደዱ ነው የሚል ሰው ክፉ ነው። እግዚአብሔር ግን ኃጢአት እየሰራን እንኳን ምሕረት ነው፣ ምሕረት ነው፣ መዳናችን ነው የሚፈልገው። የእኛን የዘላለም ሕይወት ነው የሚፈልገው። በስጋም በነፍስም ድነን ተጠቅመን እንድንኖር ነው፣ የሰላም እንጀራ እንድንመገብ ነው የሚፈልግ። እንደ አባትነቱ አባት በመሆኑ አይጨክንብንም። አባት በልጁ ስለማይጨክን መሐሪና ይቅር ባይ ነው። ምሕረቱ ብዙ ነው። ቸርነቱ ብዙ ነው። ይልቁንስ እወቁበትና በጊዜው ተመለሱ፣ ንስሐ ግቡና እግዚአብሔርን ይቅር በለን በሉት። ሕፃናት፣ ወጣቶች ደግሞ አይምሯችሁ ካሁን ጀምሮ ነው። የልምድ ኃጢአት እንዳይዛችሁ፣ ሐሜትም በልምድ ይመጣል። አሉባልታ፣ ውሸት በልምድ ይመጣል። ስርቆትም በልምድ ይመጣል። ይልቁንስ ተግቶ መማር፣ ተግቶ ማንበብ ለይች ለሀገሪቱም ዓለም ሁሉ ያደገበት ዘመን ነው። በአሁኑ ሰዓት ሀገራችን ኢትዮጵያም አንድ ሆና እንድታድግ፣ እንድትለወጥ፣ በእውነት ትንሣኤዋን እንድናይ ማልቀስ አለብን ወደ ፈጣሪያችን። መማር አለባችሁ። ከእናንተ ውስጥ አሁን ማን ምን እንደሆነ ማወቅ አይቻልም። መንፈስ ቅዱስ ካልሆነ በቀር ወላጆቻችሁም ሆነ ራሳችሁ ማወቅ አይቻልም። አዎ፣ የሚታወቀው ዋዜማው ምንድን ነው? እቅድና ዓላማ ያለው ሰው ማደጉ አይቀርም። መልካም እቅድና መልካም ዓላማ ያለው ሰው፣ የሀገር ፍቅር ያለው ሰው፣ የሀገሩን እድገት የሚመኝና ለሀገሩ እድገት የሚያለቅስ፣ አገሬ አድጋ ብሎ ለሀገሩ የሚጨነቅ፣ የሀገርና የሕዝብ ፍቅር ያለው ሰው ማደጉ አይቀርም። ሁላችንም ከልጅነት ልጅ ሆነን ምኞታችን ይሄ ነበር። ስለ ራሴ የማስበው ነገር አልነበረም። ያን ጊዜ ግን ካርታዋን እየተመለከትኩ ኢትዮጵያ ወይም ዓለም ብዬ ለፍጥረቱ ሁሉ ማልቀስ የጀመርኩት ያን ጊዜ ነበር። እንዲህ ከሆነ ማደጋችሁ አይቀርም። ምኞታችሁ ካሰባችሁት ያደርሳችኋል። መልካም ምኞታችሁ ከዛ ከመልካሙ ምኞታችሁ ካሰባችሁት በላይ ያደርሳችኋልና ተማሪዎችም በትምህርት፣ ሰራተኞችም በስራ፣ ባለትዳሮችም ዛሬ የምትመኙት መልካም ነገር ነገ ደግሞ ከዛ ካሰባችሁት መልካም ነገር ስለሚያደርሳችሁ ምኞታችሁም መልካም ነገር ይሁን። መስረቅን፣ መቅጠፍን፣ ግድያን፣ ትርምስን፣ ቅናትን ተውት። ሰው በዕድሉ ይደር። እግዚአብሔር ለሰው ለእያንዳንዳችን እድል አለ። ደግሜ ነው የምነግራችሁ ሁልጊዜ ለእያንዳንዳችን እድል አለ። ምንም እድል አልቦ የፈጠረው ሰው የለም እግዚአብሔር። ደግሞ ሰው በተፈጥሮ ሀብታም ነው፣ የሰው ዕዳ የለውም። ድህነትን ያመጣነው በኃጢአታችን ምክንያት ነው። በድለነው ተሳስተነው ነው ጸጋውን በረከቱን የነሳብን የወሰደብን። ብንስማማ ኑሮ ምድር ሁሉ በረከት ናት። እግዚአብሔር እንኳን ወጣችሁ ወርዳችሁ ከክትክታ ስር እነ ኤልያስን ይመግባቸው ነበር። እንኳን እየደከማችሁለት እንጀራን ይባርካል፣ ዘመንን ይባርካል፣ ፍቅርን ይሰጣል። እናንተ ንጽህናችሁን ጠብቃችሁ ከቤተሰብ ጋር እናት አባት በማክበር፣ ካህናትን በማክበር፣ ሕግን በመጠበቅ፣ ከመንግስት አካላት ጋር ተባብሮ በመስራት፣ ከስራ ባልደረቦች ጋር ተባብሮ በመስራት፣ ገበሬው የሰው ደንበር ሳትነካ ያንተ መጨረሻ ላይ 3 ክንድ ከስንዝር መሬት ብቻ ናት። ያውም በደህና ቀን ከሞትን ነው።
በደህና ቀን ከሞትነ 3 ክንድ ከስንዝር መቃብር ብቻ ናት የኔና የእናንተ ርስታችን፣ ሌላ ቦታ የለንም። ዛሬ በደንበር ደንበር ገፍተህ ልትከብር ጓደኛህን አታስቸግረው። የጓደኛህን መሬቱን አትግፋበት። የሰው ከብት ሰርቀህ ልትከብር ሲጠህም ሊያረቂ መጠጫ ልታደርገው ነገር በሬውን አትመልከት፣ ላሙን አትመልከት። ለአንተም እድል አለ። ምናልባት እኮ ብትሰራ ከእሱ የበለጠ ትሆን ይሆናል፣ ባታውቀው ነው እንጂ። እኔ አሁን እዚሁ ከጓደኞቼ ከተወለድኩበት ሀገር ነው ያለሁት። ደካማ አስተሳሰብ ቢኖረኝ ኑሮ የለሁም ነበር፣ እስካሁን አፈር ትቢያ ነበርኩ። ብኖርም ደግሞ ዝቅተኛ ኑሮ ነበር ምኖረው። ዓላማዬ ግን ታላቅ ስለሆነ እግዚአብሔርም ከእናቴ ማህፀን ስለመረጠኝ በዚህ አይነት ኑሮ እንዲህ አድርጎ ይዞኛል ጌታዬ። በመንደርና በቀበሌ አሁን በዚህ ከተማ ውስጥ የማይታወቁ ሰዎች አሉ። ከዚህ ከተማ ተወልደው አድገው በከተማዋ የከተማው ሰው ሁሉ የማያውቃቸው ሰዎች አሉ። የኔ ነገር ደግሞ በከተማው በቀበሌው መታወቅ የማይገባኝ ሰው በዓለም እንድታወቅ አድርጎኛል ጌታ። አሁን ከእናንተ የሚበዛ ሕዝብ እናንተ ያው እግዚአብሔር ይመስገን አላሳነሰብኝም። በፊቴም በኋላም ብዙ ሰዎች አላችሁ። ብዙ ታላላቅ ሽማግሌዎች፣ ባልቴቶች፣ የመንግስት አካላት ጉባኤውንን ጸጥታውን ለመከታተል ለመመልከት ብዙ የመንግስት አካላትና ብዙ ገበሬው ነጋዴው ሞልቷል። እዚህ ውስጥ ደግሞ ከእናንተ የሚበልጠው ደግሞ አሁን በአውሮፓ፣ በአውስትራሊያ፣ በአሜሪካ ሆነው ትምህርታችን የሚከታተሉ ከኛ ጋር አሉ። በቀደም እሁድ ሌሊት ነበር የገሰገስነው ከወንቅ እሸት ተነስተን። ቅዳሜ ቀን ከሰዓት እንመጣለን ስንል እንግዶች መጡ። እነሱን ደግሞ በማስተናገድ መቼስ አስተዳደር ከሆነ ሁሉም ነገር መሸኘት ነው። ለማን ጥለነው እንመጣለን? በዛ ቆየን። ሲነጋ ሌሊት መገስገስ ጀመርን። እዚያ ሞተሮች፣ መኪናዎች ህዝቡ ወጥቶ ሲቀበለኝ በኮሜንታቸው ምንድን ነበር ነው። ብዙዎቹ ለበጎም አይተረጉሙትም። ምንድን ነው ይሄ ነገር? ምንድን ነገር የት ነው ያላችሁ? ነገር ውስጥ ምንድን ነው እንደዚህ ሰው ብዙ ይተራመሳል፣ ውርውር ይላል። ምንድን አባታችን ምንድን ነው አምን ላይ ሆኖ ነው ነበር የሚሉት። እኛም ወዲያው እንጽፍላቸዋለን። በድምፃችንም ደግሞ በአሁኑ ሰዓት ወደ ተባባሪ ሐዋርያዊ ጉዞአችን እየቀጠልን ነው እያልን እናስደስታቸዋለን። በዚህ ሰዓት አሁን ከእናንተ ይልቅ ሌላው በአረብ ያሉ ልጆቻችን፣ በአሜሪካ ያሉ፣ በአውሮፓ ካናዳ ያሉ ልጆቻችን፣ በአውስትራሊያ ያለ ሕዝብ ከእኛ ጋር አብሮ ይማራል፣ ትምህርታችን እየተከታተለ። እንግዲህ መንደሩ ከማያውቀው ጠላቶቻችን እግዚአብሔር ይጠብቀን። እኛ ለማውቆናል፣ ጠላቶቻችን ግን መንደሩ ያውቃቸው እና ከእንዲህ አይነት ክፉ ሰዎች ይሰውረን እላቸዋለሁ። እንዳይመሽብን ይሄ ርዕስ ብዙ ያነጋግረን ነበር በእውነቱ። አዎ የመስማትና ያለ መስማት ጉዳይ ስለሆነ የነነዌ ሰዎች አልኋችሁ ብዙ አልሰበከም። አንድ ቃል የተናገረ እስከ 3 ቀን ትገለበጣለች ብቻ ነው ያለ ዮናስ። ይህን በመናገሩ ንስሐ ገቡ፣ ማቅ ለበሱ፣ አመድ ነሰነሱ። መብሉን፣ መጠጡን፣ ክፋቱ ሁሉ ከሚሰሩት ክፉ ነገር ሁሉ ተመልሰው የታዘዘው መቅሰፍት ተነሳ ነው። ልድገምላችሁ፣ ላብራራላችሁ። የታዘዘው መከራ ተነሳላችሁ። እኛ ግን ሁልጊዜ ወንጌል ይሰበካል፣ እንማራለን። ቄሶች ይሰብካሉ፣ መምህራኖች ይሰብካሉ፣ ባይታውያን ይሰብካሉ። ለምን ይሆን አለመለወጣችን ነው። ለምንድን ነው ከክፋታችን ማንመለስ? እርግጥ ብዙዎች እንደምትድኑ አውቀን እናስተምራለን። ሁሉም ማይድን ቢሆን ኖሮ እኔስ ምን አለፋኝ። ብዙዎቹ እንደምትለወጡ ከጫቱ፣ ከሲጃራው፣ ከደባር ሱሱ፣ ከስካሩ፣ ከዝሙቱ እንደምትመለሱ አውቀን ነው የምናስተምር። ገበሬ ማያበቅል ከሆነ እዚያ መሬት ተጋ አይመለስም። አንድ ዓመት አይቶ 2 ዓመት አይቶ እዛ በኋላ ያን መሬት አይለውም። ለምን? የአውሬ መፈጫ ሆኖ ነው የሚቀር። ያ አይታረስም። ሰርዶ እንደተተበተበ አሚኬላ አብቅሎ ነው የሚቀር። ገበሬ የሚያበቅልለትን መሬት ነው የሚንከባከበው። ይህም ተጽፏል። ዕብራዊ ምዕራፍ 6 ቁጥር 4 ላይ የሚጥልባትን ዝናብ እየተቀበለች የምታበቅል መሬት በእግዚአብሔር ዘንድ ክብር ታገኛለች አለ። የሚጥልባትን ዝናብ እየተቀበለች የማታፈራ ከሆነ ግን በእግዚአብሔር ዘንድ የተረገመች ናት ይላል። ገበሬም አሁን የሚያፈራውን መሬት ይከበክበዋል፣ እንደ ራሱ ነው። እንዲሁም ምንም ነገር እንዲበቅልበት አይፈልግም። ስንዴና ጤፍ የሚያፍስበት ማሽላ ድንች የሚያፍስበት ስለሆነ እኔም እንደምታፈሩ እንደምትሰሙኝ እንደ ፍቅራችሁ ትወዱኛላችሁ፣ ከፍቅራችሁ ጋር ደግሞ እንደምትሰሙኝ አምኜ ነው የምጮኸው እንጂ የማይደክመኝ ሆኜ አይደለም። ወይም ደግሞ ከእናንተ የውሎ አበል ደሞዝ ፈልጌ አይደለም። እንድትሾሙኝ እንድትሸልሙኝም አይደለም። እንድትድኑ ነው። ለእኔ ሳይሆን ለእናንተ ነው። እኔን ሳይሆን እናንተን ነው። ይሄ ነገር ይሄ አገልግሎት እናንተን ነው የሚመለከተው። ለእናንተ ብዬ ነው። ስመንንም ስመነኩስም በረሃ ስገባም እኔ ለፍጥረቱ ነው እንጂ እኔማ አንድ ጫካ ገብቼ እኮ ብደበቅም እድናለሁ። ወይም እንደ ማንኛውም ሰው በትዳር ሁኜም እድናለሁ። እኔ ካልሰረኩ፣ ካልቀጠፍኩ፣ ሌላ ኃጢአት ካልሰረኩ እግዚአብሔር እኮ መሐሪ ነው። ሰውን ለጥፋት ለመከራ አልፈጠረውም እኮ። ነገር ግን ምናኔን የፈለግኩት ምንኩስናን የፈለግኩት ላገልግለው ሕዝቤን በነጻ፣ ሕዝቤን ከበሽተኛው ሕዝብ ጋር ወገኔ ጋር አብሬ በሽተኛ አለሁ። ከድሃው ሕዝቤ ጋር አብሬ እኔም ድሃ ነኝ። ከስደተኞች ጋር አሁን አውስትራሊያ፣ አሜሪካ ሆነው በስደት ከቤተሰብ ተለይተው ከሚያለቅሱት ጋር እኔም እንደነሱ ላልቅስ ብዬ ይህን ስራ ወደድኩ። እግዚአብሔርም ለዚህ ስራ መረጠኝ። ይሄ ነው የኔ ዓላማ። ሁልጊዜ ከበሽተኞች ጋር ለመዋል፣ ከድሆች ጋር ለመዋል፣ ሁልጊዜ በሽተኞች ቁስላቸውን ስጠርግና በሽተኞችን ሳጽናና ለመዋል ይሄን ስራ መረጥኩት። እንደ ማንኛውም ሰው ሆኜ መኖር እችል ነበር። እግዚአብሔር አይከለክለኝም። እስከ ና እስኪለኝ ድረስ እንደ ማንኛውም ሰው ሆኖ መኖር ይቻላል። ግን ይሄንን ጌታ እንዲያውም የወሰዱኝ አባት አባ ገብረ ማርያም ጥቅምት 30 ባለፈው አስታውሳት ነበር። አንበሳሜን የለቀኩኝ ጥቅምት 30 ነበርና ጥቅምት 30 አንበሳሜን ለቅቄ ነፍሴን እንጂ ስጋዬን አልድንም ብዬ ለእግዚአብሔር ቃል የገባሁባት ቀን ስለሆነች ሁልጊዜ በየዓመቱ አስባታለሁና መጥተው ሲወስዱኝ ምንድን ነው ያሉ? ባህር ዳር ላይ 6 ወር አስቀመጡና ፈተኑኝ። ከፈተኑኝ በኋላ በስድስተኛው ወር መጡና በይሽ ከተማ ብትቆይ፣ በይሽ ከተማ ልኑር ካልክ ለብዙ ሰው ትተርፋለህ፣ ስጦታ አለህ፣ እድል አለህ፣ ሀብታም ትሆናለህ፣ ባለስልጣን እንደዚህ ብለው ነገሩ። ብዙም ባልዘረዘርላችሁ እንግዲህ እስከዚህ በቃቸው። ደግሞ ልመንን ካልህ በምናኔህም ባለ ተስፋ ነህ፣ እድል አለህ፣ ቤተ ክርስቲያን ትሰራለህ፣ ወንጌል ትሰብካለህ፣ ድውያን ይፈወሳሉ ይሉኝ ነበር። ይሁን እንጂ አንተ ሕፃን ነህና አታሎ ወሰደኝ እንዳትለኝ አሉ እኒያ ሽማግሌ። አታሎ ወሰደኝ እንዳትል፣ ምናኔ ማለት ልጄ ሆይ ወደ ገዳም ለመሄድ ከፈለክ ራስህን ለመከራ አዘጋጅ ነውና እኔ ጋር ከ100 ዓመት ሽማግሌ ጋር አንተ ገና ሕፃን መከራ መቀበል ቢያቅትህ አታለው ወስደውኝ እንዳትል በይሽ ከተማ በባህር ዳር ላይ ብትኖር ለብዙ ሰው ትተርፋለህ እንኳን ለራስህ። ግን ልመንንና ፈጣሪን ላገልግል ካልክ ደግሞ መንገዱ ክፍት ነው፣ እንግዲህ ና እንሂድ እንጓዝ አሉ። እኔም አልኋቸው ምናኔውን ከሰውን ሳላገኝ ከልጅነቴ ፈጣሪን ለምኜ ነው ሰውን ያመጣልኝ እንጂ በዚህ ጉዞ ውስጥ የሰው ሕይወት ከዚህ ውስጥ መግባት የለበትም። ምናኔው የራሴ ፍላጎትና የዘወትር ጸሎቴ ነው። ቀጠል። ወደ ጎጃም ሄድን። ያው ረጅሙን ዘመን ኑረን ዙረን ለመመለስ በቅተናል። እና የኔ ምናኔ በፍቃድ ነው። ብትኖር ተመቻችቶልኝ ባህር ዳር ብትኖር ለብዙ ሰው ትተርፋለህ፣ ታበላለህ፣ ታጠጣለህ፣ ትከብራለህ ተብዬ፣ ብትወጣ ደግሞ ወንጌል ትሰብካለህ፣ ድውያን ይፈወሳሉ፣ ገዳማት ይቀናሉ ተብዬ ምርጫ ተሰጥቶኝ ነው። እኔም ከስጋ ይልቅ የነፍሴን፣ ከዓለማዊ ይልቅ መንፈሳዊን፣ ከምድራዊ ይልቅ ሰማያዊውን እድል መርጬ እግዚአብሔርን ተከተልኩ። እና እንግዲህ ወዮልሽ ኮራዚ ብዬ ልንገራችሁ፣ ያልሰሙትን ሰዎች ወቅሼ የማይሰሙትን ተምረው የማይመለሱትን የመስማትና ያለመስማት ችግር። ወዮልሽ ኮራዚ፣ ወዮልሽ ቤተ ሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኑሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ድንቅ ሥራ በሰዶምና በገሞራ ተደርጎ ቢሆን ኑሮ እነሆ እስከ ዛሬ በኖሩ ነበር ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ። ወዮልሽ ኮራዚ፣ ወይ ኮራዚ ማለት ብዙ ታምራት ጌታ ብዙ ታምራት ሰርቶባት አልመለስም አለች። አልመለስም፣ ከኃጢአት አልመለስም፣ ከክፉ መንገድ አልመለስም አለች ያቺ ኮራዚ ቤተ ሳይዳ። ያቺ ቅፍርናሆም ከኃጢአታችን አንመለስም እያሉ ከኃጢአት ላይ ኃጢአት ይጨምሩ ነበር፣ ከበደል ላይ በደል ይጨምሩ ነበር። በዚህ ጌታ አፉን ከፈተና ገሰጻት። እኔ ጋር ናችሁ ወገኖቼ? ዛሬ ቅፍርናሆም ብታዩት፣ እስራኤል ለመሄድ ቢያበቃችሁ ብታዩት፣ ከዚህም እስራኤልን ሄደው ያዩ ሰዎች አሉ። ቅፍርናሆም ሕንፃው ፈራርሶ፣ ቤቱ ፈራርሶ፣ ቅጥሩ ፈራርሶ ጌታ ረግሟታልና ይኸው 2000 ዓመት ሙሉ ቤት ሳይሰራባት ፈርሳ ቀርታለች። እንዲህ ከመሆን ያወጣን ነው ወገኖች። ወጣት እንዲህ እንዳትሆኑ ነው የማስተምራችሁ። ኖህን አነሳሁላችሁ። ኖህን መርከቡን አዘጋጀ። ሎጥን አነሳሁላችሁ። ወደ ዝዋር ተራራ ወጣ፣ ከሶዶምና ከገሞራ ተለየ። አሁንም ከዚህ ጠማማ ትውልድ ተለዩ። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ከዚህ ጠማማና እኩይ ትውልድ ተለዩ፣ አይዟችሁ፣ አትደባለቁት። ከዚህ እኩይ ትውልድ አብራችሁ በክፉ ምግባሩ አትቀላቀሉ። በጫት በሲጃራው ባሉባልታውና በውሸቱ አትቀላቀሉ። ጽድቅን ፈጽማችሁ እግዚአብሔርን አገልግላችሁ ለመኖር ያብቃችሁ እግዚአብሔር አምላክ። እና ኮራዚ፣ ቤተሳይዳ፣ ቅፍርናሆም ሕንፃው ፈራርሷል። ሄዳችሁ እዩ። በጥብርያዶስ ባህር ዙሪያ ግምስምስ ፍርስርስ ያለ ሕንፃ ክፍል ክፍል ሆኖ ፍርስራሽ ነው ያለ። ለምንድን ነው? የጌታን ታምራት አይታ ጌታ ንስሐ ግቢ ቢላት አልገባ ብላ፣ ሐዋርያት ቢሰብኩባት አልፈልግም አልመለስም ብላ ፈራርሳ ቀርታለች። እኛም ፈራርሰን እንዳንቀር አደራ፣ ፈራርሰን እንዳንቀር። እሺ ወገኖች፣ አዎ እናንተ እግዚአብሔር የሚያድርባችሁ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ማደሪያ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ማደሪያ አይደላችሁምን? ማንም አለ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ደግሞ ያፈርሰዋል ይላል። የእግዚአብሔር ቤተ መቅደስም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እየሰማችሁ ነው። መጨረሻ ደግሞ ጥሩ ነገር አመጣሁላችሁ። ጥሩ ነገር፣ ይሄ ራሱ ደስ የሚል፣ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያም ደግሞ እናንተ ናችሁ። የመንፈስ ቅዱስ ማደሪያ፣ መንፈስ ቅዱስ የሚያድርባችሁ፣ ከኃጢአት የራቃችሁ፣ የሰይጣን መንፈስ የማይቀርባችሁ፣ ዲያብሎስ ያልተዋሃዳችሁ፣ በክፉ ስራ ያልተቀላቀላችሁ፣ በእምነታችሁ የጸናችሁ፣ በስነ ምግባር የታነጻችሁ፣ በሃይማኖታችሁ የቆማችሁ እናንተ የመንፈስ ቅዱስ ማደሪያ፣ የማትሰርቁ፣ የማትቀጥፉ፣ የማትዋሹ፣ አድመኝነትና ዘረኝነት የሌላችሁ፣ ሕዝቡን የምትወዱ፣ ቤተሰቦቻችሁን የምታገለግሉ፣ ለሀገራችሁ መልካም እቅድና ዓላማ ያላችሁ፣ እድገቷን ብልጽግናዋን የምትመኙላት፣ ለነፍሳችሁ የመንግስቱ ወራሽ ለመሆን የተዘጋጃችሁ፣ ቅድም ታጠቡ እንዳልኩት ሁሉ ሰውነታችሁን አጥባችሁ ፈጣሪያችሁን የምትጠብቁ፣ ከኃጢአት የራቃችሁና ኃጢአትን ሁሉ ከእናንተ ያስወገዳችሁ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ፣ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል ማለት እንዲህ አይነቱ ንጹህ ንጹህ ሁናችሁ እንዲህ ተመርቃችሁ ዙራችሁ ስትሄዱ ከውሸታሞች፣ ከአሉባልተኞች፣ ከዘረኞች፣ ከአታላዮች፣ ከቀጣፊዎች የምትቀላቀሉ ከሆነ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል ስላለ እንዲህ እንግዲህ ተሰርተን ከመፍረስ ያውጣን። አሁን ተሰርተናል፣ የእግዚአብሔር ቤተ መቅደስ ተብለናል። በነቢያትና በሐዋርያት መሰረት ከዚህ ደርሰናልና እድለኞች ነን። አገራችንም እኛ በሰማያዊት ኢየሩሳሌም ባላገሮች ነን። ባላገር ማለት ስድብ እንዳይመስል ወገኔ። ባላገር ማለት እኔና እናንተ በጽዮን በበኩራት ማህበር፣ በጻድቃን ማህበር፣ በመላእክት ከተማ እኔና እናንተ ከቅዱሳን ጋር ባላገሮች ነን። አብረን በመንግስተ ሰማያት የመንግስቱ ወራሾች ነን። ርስታችን በሰማይ ነው። ርስታችን በሰማይ ነው። የመሬቱ ርስትህ አርሶ ለመብላት ብቻ ነው። መሬቱም ይቀራል፣ አንተም ትቀራለህ። አንተም ታልፋለህ፣ መሬቱም ያልፋል። የሰማያዊ ግን የዘላለም ስለሆነ እንግዲህ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። መቼም ጉባኤ ሰው እየገባ ሰው ጥሎ ሲሄድ ነው። ሰው ጥሎ ሲሄድ አይ ጠልቶኝ ነው ወይስ ምን አይቶብኝ ነው ይባላል። ሰው እየገባ ትምህርት አይቋረጥም ነበር። ቢሆንም ስለመሸብን በእውነት ጸጥ ብላችሁ ስላደመጣችሁኝ እያመሰገንኩ ወንድሞቼ፣ ወገኖቼ በእውነት አሁንም ብሩህ አእምሮ ይስጣችሁ፣ ልቦናችሁን ብሩህ ያድርግላችሁ፣ የተማራችሁትን በልቦናችሁ ያሳድርላችሁ። እኔ እንዳልመስላችሁ ያስተማርኳችሁ፣ እኔማ ራሴን መምከር የማልችል፣ ራሴን ማስተማር የማልችል፣ ራሴን መርዳት የማልችል ደካማ ሰው ነኝ፣ ድሃ ሰው ነኝ። እኔ ትል ነኝ፣ ሰው አይደለሁም። እኔ አፈርና ትቢያ ነኝ፣ አመድ ነኝ። እኔ ከፍጥረት ሁሉ የተናቅኩ ነኝ። እግዚአብሔር ግን በእኔ ላይ እየተናገረ ነው። አይዟችሁ፣ ተጠቀሙብን። ሁልጊዜ ደግሞ አብረን አንኖርም። እኔ ከእናንተ ጋር ልኑር ብል አልኖርም። በቦታም በተለያየ ምክንያት እንለያያለን። እናንተም ኧረ ከእሳቸው ጋር እንኑር ብትሉ አትኖሩ፣ አይቻልም። ነገር ግን እችን ሰዓት እንጠቀምባት፣ አይዟችሁ። ስለዚህ ነው ዲያብሎስ በመካከል እየገባ ሊለያየን የሚፈልግ፣ ያውም መልካም ዕድል፣ መልካም በቃል ብቻ ማስተማር ሳይሆን በተግባር ብዙ መስራት እየቻለ፣ ብዙ ማድረግ እየቻለ፣ የእኛ ዕድል እኮ እንዲሁ ተፈልጎ አይገኝም። በቃል የሚያስተምሩ ሰዎች አሉ። የኔና የእናንተ ደግሞ በተግባርም በስራ መተርጎም፣ በወራት ውስጥ የማይሰራ ስራ ሰርቶ ሀገርን ማልማት፣ ሃይማኖትን መጠበቅ፣ ሃይማኖትን ማስጠበቅ የትም የማይገኝ ዕድል ነበር። በዚህ ውስጥ ገብቶ ነው ሰይጣን እንግዲህ የሚወራጭብን። ያሳፍረው፣ ያሳፍረው ጠላታችን ዲያብሎስ። ስላደመጣችሁኝ አመሰግናለሁ።
ንግሥት ኀሠሠት መስቀሉ፣ እሌኒ ንግሥት ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ነገሥት ኀሠሠት መስቀሎ፣ እሌኒ ነገሥት ኀሠሠት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ነገሥት ኀሠሠት መስቀሎ፣ እሌኒ ነገሥት ኀሠሠት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ።
እግዚአብሔርን አመስግኑ።
ዕንባቆም ነቢይ ዘአንከረ ትል በመስቀሉ ገደለ፣ ትል በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። እክል በመስቀሉ ገደለ፣ እክል በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
እግዚአብሔርን አመስግኑ። ደስ ይበላችሁ።
እክል በመስቀሉ ገደለ፣ እክል በመስቀሉ ገደለ፣ በመስቀሉ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። እክል በመስቀሉ ገደለ፣ እክል በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። እክል በመስቀሉ ገደለ፣ እክል በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ትል በመስቀሉ ገደለ፣ ትል ኢየሉጣ ከእሳቱ ሲጣሉ፣ ቂርቆስ ኢየሉጣ ከእሳቱ ሲጣሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ። ቂርቆስ ኢየሉጣ ከእሳቱ ሲጣሉ፣ ቂርቆስ ኢየሉጣ ከእሳቱ ሲጣሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ። ቂርቆስ ኢየሉጣ እሳቱ ሲጣሉ፣ ቂርቆስ ኢየሉጣ እሳቱ ሲጣሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ። እግዚአብሔርን አመስግኑ። ውሃ ሆነ ጠፋ ነበልባሉ። ቂርቆስ ኢየሉጣ እሳቱ ሲጣሉ፣ ቂርቆስ ኢየሉጣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ፣ ውሃ ሆነ ጠፋ ነበልባሉ።
እልል በሉ።
ሰለስቱ ደቂቅ ሰለስቱ ደቂቅ ቂርቆስ ሰለስቱ ደቂቅ እኛንም አድነን አድነን እኛንም አድነን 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 ሊቀ
እግዚአብሔርን አመስግኑ።
አድነን ሊቀ መላእክት፣ አድነን ሊቀ መላእክት፣ አድነን ሊቀ መላእክት፣ አድነን ሊቀ
እግዚአብሔርን አመስግኑ። ያንሳል፣ ያንሳል። እጃችሁ እልልታ። ጠላታችሁ ሰይጣን ይቃጠል። በአገልግሎታችን ዲያብሎስ ይቃጠል። ወገኖቼ፣ መልካም ነገር አይወድም። ቀናተኛ ነው ሰይጣን ጠላታችን። እንዲሸቱ፣ እንዲሸቱ፣ እንዲሸቱ።